ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ወደ የዘዋት ሰይድ ዋትሳፕ group የቴሌግራም አባሎቻችን ነው እንዲሁም የዶክተር ዘነት አባሎቻችን ይህ ፕሮግራም የሚደርሳችሁ ሙስሊም ወንድሞቼ እና እህቶቼ كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። እንደምትመለከቱት ጊዜው ረመዳን ነው። በረመዳን ደግሞ ትልቅነቱን የሚያጎላው ቁርአን ነው። በዚህም በረመዳን ወር ነው ቁርአን የወረደው እና እነዚህን ተማሪዎች እንደምትመለከቷቸው ወደ ቡራዩ ገፈርሳ አካባቢ ላይ ሂጅረቴን የሚባል መስጂድ ውስጥ የሚገኙ ህጻናት ናቸው። ከሴትም ከወንድም በርከት ያሉ ሰዎች ያሉ ሰጋጅ ጀማዓም አለ። እንደምትመለከቱ ህጻናቶች አሉ ማለት ወላጆች አሉ ማለት ነው። ወላጆች ደግሞ የመስጂድ አባሎች ናቸው። ልጆቻቸው ወደ መስጂድ ላኩ ማለት በደንብ ለዲኑ ሐማስ ያላቸው ሰዎች ናቸው ማለት ነው። ስለዚህ እነዚህን ልጆች ግን ቁርአን የሚቀሩበት እንደምታዩት በጥቅጥቅ ያለ ቁርአን ነው የሚቀሩት። በስነ ስርዓት አቅም የላቸውም። ከዛ ላይ ምንጣፍ የሚሆን speaker የሚሆን የተለያዩ መስጂዱን ለማስጨረስ አቅም አንሷቸው በቆርቆሮ ነው የሚሰግዱት የሚቀሩት። ሙቀቱ ከዛ ላይ ለሴቶችም ጠባብ ነው፣ ቦታው ተሰጥቷቸዋል። ግን በመሀልም እያፋጠጧቸው ያሉ ኃይሎች አሉ ካልጨረሳችሁ የሚል። ስለዚህ ይህን መስጂድ ምን እናድርገው? የሁላችንም ኃላፊነት ነው። من لم يهتم أمر المؤمن فليس منا። የሙእሚኖች ጉዳይ ያላሳሰበው ሰው ከኛ አይደለም። የመስጂድ ጉዳይ ያላሳሰበው ትልቅ ጉዳይ ነው ይሄና። ስለዚህ ብዙን ሀሳብ ኮሚቴዎች የሚያዋዩናል። ኢንሻአላህ እስኪ ከእነሱ ጋር ቆይታ እናደርጋለን።
ቢስሚላህ፣ ስሜ ሙዲን ይባላል። ከመስጊዱ ኮሚቴዎች አንዱ ነኝ። የስራ ድርሻዬ የመስጊዱ ጸሐፊ ነኝ እና አሁን የምታዩት መስጂድ ሂጅራ ይባላል። የሚገኘው በቡራዩ ከተማ በገፈርሳ ጉጂ ሰርቲ ውስጥ የሚገኝ መስጂድ ነው እና ይሄ የምታዩት መስጊዱ ገጽታ ነው። የመስጂዱን ገጽታ ይዞታው ወደ 680 ካሬ አካባቢ ነው እና የተጀመረው የተቆረቆረው በ2008 ነው የተጀመረው። መስጂዱ ከተጀመረ ከ100 ካሬ ጀምረን እዚህ አካባቢ ያሉ ሙስሊሞች አስተባብረን ለዚህ ደረጃ በቅቷል። አሁን 680 እስከ 700 ገደማ ካሬ ያለው ይዞታው ያን ያክል ነው ማለት ነው። እና መስጂዱ የተለያዩ ችግሮች አሉበት። ከነዚህ ችግሮች አንደኛው የማስፋፊያ ችግር አለ፣ የይዞታ ችግር አለ። ሌላ ደግሞ ደረሶችን የማስተማር ሁኔታ ችግር አለ ማለት ነው። ከነዚህም ውስጥ ደረሶቹ ኡስታዞች ያስፈልጓቸዋል። ከነዚህ ኡስታዞች የተማሪዎች ratio እና የኡስታዞች ratio የሚገናኝ አይደለም። ከዚህ አንጻር ደረሶቹ ከ230 እስከ 250 አካባቢ ደረሶች ናቸው። እንዲሁም ሴት እህቶቻችንም የደርስ ፕሮግራም ይከታተላሉ ማለት ነው። እና መስጊዱ ብዙ እንትኑ የደርስ ፕሮግራሞችን ይሰጣል። ግን ያን ያክል ደግሞ ብዙ የደርስ ፕሮግራሞች እንደሚሰጡላ ብዙ ክፍተቶች አሉበት ማለት ነው። አንድ ከይዞታ ማስፋፊያ፣ ሁለት ደግሞ ከደረሶች የመድረሳ የመስራት ችግሮች አሉበት ማለት ነው። ይዞታውም እንደዛው ያነሰ ነው ማለት ነው። ከዚህ አንጻር ይህን የሚመለከት ሁላ ለአላህ ብሎ እንዲተባበረን እንፈልጋለን ማለት ነው። ከዚህ አንጻር ለምሳሌ እዚህ አካባቢ ያሉት የሃይማኖት ተከታዮች በብዛት ፕሮቴስታንቶች ናቸው እና ፕሮቴስታንቶች ከጀርባችንም ከፊት ለፊታችንም በሁሉም አቅጣጫ ቦታውን በመያዝ መስጂዱን እንዳናሰፋ እያደረጉብን ነው። ከዚህ አንጻር ከኪሳችን ደግሞ የያዝነው ምንም አይነት በጀት ስለሌለ የሙስሊሙን ኡማ እርዳታ እንፈልጋለን ማለት ነው። ከዚህ አንጻር አሁን እንደ በምስሉ እንደምትመለከቱት በቀረጻው ከጀርባ ያለ ቦታ አለ። ይህ ቦታ ያለው ማህበረሰብ ብዙ ጊዜ ስላስቸገር ነው። ዳግም ደግሞ ወደሱ ስንመጣ የመግዛት አቅም ስላሌለው እንግዲህ እኛ ደግሞ ለሌላውም የሙስሊም ህብረተሰብ እናሳትፈው ሙስሊምን ህብረተሰብ ከሚል ይሄን ቀርጸናል ማለት ነው። እንደምታዩት ከጀርባችን ሰፊ ቦታ አለ። ይህ ሰፊ ቦታ በፕሮቴስታንት ሃይማኖት ተከታዮች ተይዞብናል። እነዚህን ለማስለቀቅ ቢያንስ እስከ 500,000 ብር አካባቢ ያስፈልጋል ማለት ነው። 500,000 ብር ያስፈልጋል። ይሄኛው ቦታ አሁን ዘርፈ ብዙ ጠቀሜታዎች አሉት። ዘርፈ ብዙ ጠቀሜታዎች አሉት ሲባል የመስጊዱ መግቢያ በአንድ በኩል ነው። አሁን ይሄን በእጃችን ብናዞር ወይም ብናስገባ ከጀርባ የሚመጡ እስልምና ሃይማኖት ተከታዮች አሉ፣ በዛ ይገባሉ ማለት ነው። ሁለት ሰፊ መንገድ አለው። ሁለት ደግሞ ደረሳዎቹ ቦታ የላቸውም፣ የሚቀሩት በትልቁ መስጊድ ነው። ከዚህ አንጻር በዚህ በጀርባ በኩል አሁን በተያያዘው ቦታ ገዝተን የራሳችን የግላችን ብናረገው መድረሳ ሰርተን ልጆችን ሳይቸገሩ ደረሶችን ማስቀረት የምንችልበት ሁኔታ ይፈጠራል የሚል ተስፋ አለን። ከዚህ አንጻር የሁሉንም የሙስሊሞች እርዳታ እንፈልጋለን ማለት ነው። ስለዚህ የመስጊዱ ገጽታ ይሄን ይመስላል በአጭሩ ማለት ነው። የውጫዊ ገጽታው እንጂ የውስጡ ገጽታ ብዙ ችግሮች አሉበት። ምናልባት ውስጡን ከማሳየት ውጩን ማሳየት ይቀላል ከሚል የውጩን ገጽታ ይኸው በዚህ መልኩ ቀርጸን ለናንተ ለሙስሊሙ ኡማ እንዲታዩትና እንዲትረዱን ብለን እናሳያቸዋለን ማለት ነው። የቀረውን እንግዲህ በብዛት እንትን ለማለት በደንብ ለማየት ቢፈልጉ መታችሁ ብታዩንና ቢጎበኙን የተሻለ እኛንም ልታበረታቱን ወይም ደግሞ ሊትረዱን ትችላላችሁ። ገጽታውን ብታዩ የተሻለ ነገር ትሰራላችሁ ብለን እንፈልጋለን። በእኔ የቀረው ደግሞ ሌላ ካጠገቤ ያለ አንድ የመስጊዱ ኮሚቴ አለ፣ ያክልበታል ማለት ነው።
ብስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ እኛ ይሄንን ፕሮግራም እንድናዘጋጅ የተገደድነው ምናልባት ከመስጂዱ ያለው ችግር የተነሳ ነው። አሁን ያሉ ተማሪዎች አጠቃላይ ቢያንስ በሶስት ጎራ የተከፈሉ ናቸው። ይሄ የአንድ ፈረቃ ጎራዎች ናቸው እና በሶስት እንትን የተከፈለው ጎራ ቢያንስ ብዛቱ 250 ደረሳ ያክል ነው የሚያስተናግደው። ከዛ በኋላ ደግሞ የእናቶች ፕሮግራም፣ የሴቶች ፕሮግራም አለ። እነሱ ቢያንስ ከ50 እስከ 70 80 የሚደርሱ የሴቶች ፕሮግራም አለ። ከዛ በኋላ ደግሞ ማታ በሌላ ፕሮግራም የወንዶች ፕሮግራም፣ የአዋቂዎች ፕሮግራም አለ ማለት ነው። መስጂዱ ገጽታው ይሄን ነው የሚመስለው እና ይሄ በሆነበት የመድረሳ ጥበት ስላለ ችግሩ ቦታዎች ክፍት ቦታዎች አሉ። እነዚህን ቦታዎችን ነው እንድትተባበሩን በአላህ ስም ጥሪ የምናደርገው። እኛ ከዚህ በላይ ምንም አቅም ስለሌለን፣ ከዚህ በላይ መሄድ ስላልቻልን ነው። ከ100 ካሬ ተነስተን እስከ 700 ካሬ በምንም ህዝቡንም አስቸግረን ያለውን ህዝብ ከእጅ ወዳፍ ቢሆንም ያው ከቤት ከምቀመጥበት መስጂዱ ይበልጥብኛል ብሎ የአኼራውን ስራ ለማስበለጥ ይህንን ታግሎ ይህን ያክል ደርሷል። አሁን ግን ከዚህ በላይ አቅም ስላጣ በዚህ ሁኔታ ላይ ልንገደድ ልንቆም ችለናል። አሁን እናንተ የሰማችሁት ይሄንን ያያችሁ ሁሉ እጃችሁን በአላህ ስም እንድዘረጉልን በአላህ ስም እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው እንግዲህ ሐቂቀት እንደሰማችሁት ልብ የሚነካ ነገር ነው። የአቅም ጉዳይ ነው። ሰው የሚቀራ በዚህ ዘመን ተገኝቶ ለመስጂድ እንደዚህ አይነት ፍላጎት ያላቸው ተማሪዎች በተገኙበት ከ230 እስከ 250 የሚደርሱ ተማሪዎች ቁርአን የሚቀሩ፣ እንደውም አሉ። አልበቃቸው ብሎ በሶስት የተከፈለ አምድ ነው ወይም ፕሮግራም ነው ያላቸው። ጧት ላይ ህጻናቶች እንዲቀሩ ይደረጋሉ። ከዛ የሆነ ሰዓት ላይ ደግሞ ሴቶች፣ ትላልቅ እናቶች እንዲቀሩ ይደረጋሉ ወይም ፕሮግራም እንዲይዙ ይደረጋሉ። ማታ ላይ ደግሞ አዋቂዎች እንዲጠቀሙ ይደረጋሉ። ከአቅም አንጻር ከቦታ አንጻር እንደዚህ እየተቸገሩ ያሉበት ሁኔታ አለ። ስለዚህ አካውንቱን ያስቀምጣለሁ። ግን እንደው በምታስገቡበት ሰዓት ግን ደረሰኝ ለእኛ ብትልኩልን እንዲህ ያለውን እንቅስቃሴ ብናይ ደስ ይለናል። ጥሩ እንቅስቃሴ ላይ ከደረሰ ደግሞ ሄደን ቦታውን የምንጎበኝበት ቦታ ዳግም በተሻለ ቀረጻ ወደ እናንተ የምናደርስበትን ሰዓት ኢንሻአላህ እናመቻቻለን ብዬ አስባለሁ። አላህ ብሎ ደግሞ የሚመረቅበት በደንብ የሚሰራበት ጊዜ ካለ ደግሞ የምርቃት ፕሮግራሙን ደግሞ በልዩ ሁኔታ ወደ እናንተ የምናደርስበትም ሁኔታ ይኖራል። ስለዚህ አካውንቱን ኢንሻአላህ አሁን አስቀምጥላችኋለሁ። እሱን በመመልከት ወደ አካውንቱ ላኩ። የቻላችሁ ሰዎች ደግሞ receipt ኡን ለእኛ ብልኩልን ምናልባት ምን ያህል ገንዘብ እየገባ እንደሆነ ብናይ ያሬት ሐቂቀተ ደስ ይለናል ማለት ነው። ጀዛኩሙላህ ኸይረን። እንተባበር። ይሄ ነው እንግዲህ ኸይር ስራ ብሎ ማለት ያውም በረመዳን ቁርአን እንዲቀራ ይሄን እንቅስቃሴዎች እናድርግ። ቢቀድሪ ጣቀቲና ያቅማችንን እናድርግ ማለት ነው። እነሆ አካውንቱን መጨረሻ ላይ screen ላይ ቁጭ አድርገዋለሁ፣ አስቀምጠዋለሁ። ፎቶውን የላኩልኝ ነው ሙሉ ማስቀምጥላችሁ። ያው እንግዲህ እንደምትመለከቱት ነው የኢትዮጵያ ንግድ ባንክ ነው። አሊፍ ቅርንጫፍ ይባላል ቦታው። አካውንቶቹ እነዚህ የተቀመጡ ናቸው። Pause አድርጋችሁ ሁሉንም መመልከት ትችላላችሁ። ሙሉ መረጃውን ነው። ስልክ ቁጥራቸው መረጃዎቻቸው ሙሉ አሉ። በዚህ ስልክ ቁጥሮች ሄዳችሁ ማረጋገጥ ትችላላችሁ። ቦታው ላይ መጎብኘት ትችላላችሁ። ኢንሻአላህ receipt ኦቹን ደግሞ ለእኛ ብትልኩልን ደስ ይለናል። ኢንሻአላህ ወይ ቴሌግራም ወይ ዋትሳፕ ልንከፍት እንችላለን። Link ልናስቀምጥ እንችላለን።